ነቢዩ صلى الله عليه وسلم والله لا يؤمن، والله لا يؤمن، والله لا يؤمن ሶስት ጊዜ ማሉ። ወላሂ አላመነም አሉ ነቢዩ صلى الله عليه وسلم ሶስቴ። ማን ነው አሏቸው። ምን አሉ? መን ላ የእመኑ ጃረሁ በዋኢቀሁ አሉ። ጎረቤቱ ከጎኑ ያለው ሰው ምን ያመጣብኝ ብሎ የሚፈራው ሰው፣ ሰላም የማይሰማው ሰው አላመነም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ብዙ ጉዳይ ወደኛ ስለሚመጣ ነው ይህንንም አነሳው። ብዙ ክስ ወደኛ ይመጣል እርስ በርሱ ሙስሊሙ። አይነ ነሕኑ አዩሃ ልእኽዋ፣ አይነ አላህ ወአይነ አልአኺራ? የት ነው አኼራ? የት ነው አኼራ? ልባችን ውስጥ አለ ወይ? አላህ አለብኝ ሒሳብ አለብኝ የሚለው ነገር ውስጣችን አለ ወይ? እኔን ጨምሮ ውስጣችንን መመርመር መቻል አለብን። አዩሃ ልእኽዋ ቀብለ ፈዋት ልአዋን፣ ጊዜው ከማለፉ በፊት። ጊዜው ካለፈ ሰለፉን ሳሊሕ ረዲየላሁ ዐንሁም ታላላቅ ሰለፎች ውስጥ ምን ያደርጉ ነበር አሉ? ቀብር ይቆፍሩ ነበር። ጓሯቸው ላይ ቀብር ይቆፍሩና ቀልባቸው የደረቀ ሲመስላቸው እዛ ቀብር ውስጥ ይገባሉ። ለሕዱ ውስጥ ይገቡና يا نفس هذا قبرك هذا لحدك فماذا أعددت لهذا፣ አንቺ ነፍሴ ሆይ ይሄው ቀብርሽ ይሄው ለሕድሽ፣ ምን አዘጋጅተሻል ለዚህ ቤትሽ፣ ለዚህ ዘላለማዊ ቤትሽ፣ ለዚህ ማረፊያሽ ምን ሰርተሻል ይሏታል። ያለቅሳሉ ያለቅሳሉ፣ ቀልባቸውን አርጥበው አሁን የመጨረሻ እድል ተሰጥቶሻል፣ ውጪ ወደ ዱንያ ስሪ ብለው እንደገና ያሰማሯታል ነፍሳቸውን። ተግባባን? እኛ በየቀኑ ሞት ሰው እየነጠቀን ነው። እየዞርን ራሳችንን እያየን አይደለም። አዩሃ الإخوة ውስጣችንን መርምር ኢንሻአላህ ተዓላ።
አንደኛው ሰው አንተ የፈለግከውን ንብረት ገንዘብ ጠይቅ፣ ለጎረቤት ግን አንተ የጠየቅከው እጥፍ ነው የሚሰጠው ተባለ። ለምንድን ነው ለጎረቤት እጥፍ የሚሰጠው? ምን አገባ? 1 ሚሊዮን ከጠየቅ ለሱ 2 ሚሊዮን አለው ተባለ። ለምን? ምን አገባ ጠይቅ። ሱብሃንአላህ፣ ምን አለ ውስጡ ጎረቤቱ እጥፍ ቢወስድ እሱም ደግሞ ያገኘው ቢጠቀም ለጎረቤት እጥፍ። አዎ እንደዛማ ከሆነ እሱ ከኔ በላይ የሚያገኝ ከሆነማ የእኔ አንድ አይን ይጥፋ። የጎረቤቱ ስንት አይን እንዲጠፋ? ሁለት አይን እንዲጠፋ። ሱብሃንአላህ።
ክህደት ልብን የሚወጋ ህመም ነው። የምታምኑት ሰው ጀርባውን ሲያዞርባችሁ ከእግራችሁ በታች ያለው መሬት እንደተለወጠ ያህል ይሰማችኋል። ነገር ግን አስታውሱ፣ እንደ ሙስሊም በአላህ ሱብሓነሁ ወተዓላ ቃል መጽናናትንና መመሪያን እናገኛለን። የተወዳጁን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምሳሌ ክህደት ሲከሰት ይህንን እወቁ። አላህ ሱብሓነሁ ወተዓላ ከታጋሾች ጋር ነው።
አከሌን ጓደኛ አድርጌ ባልያዝኩት ኖሮ መቼ ነው? ጸጸት ነው፣ የቂያም ቀን ነው። እህቴም ትላለች ليتني لم أتخذ فلانا خليلا፣ አከሌትን ጓደኛ ባላረኳት ኖሮ ዘመናዊነት አስመስላ ጸጉሬን አስለቅቃ በ miniskirt ያስኬደችኝን፣ በ tight ያስኬደችኝን፣ በሱሪ ያስኬደችኝን፣ ከጀልባብ ከኒቃብ ያራቆተችኝን፣ ከመስጊድ ያስወጣችኝን፣ ከኪታብ ደርሴ ከቁርአን ደርሴ አሊም ዑለማ አጠገብ ተደፍቼ የአላህን ዲን ከመማር፣ ቁርአን ከመማር፣ ሐዲስ ከመማር፣ ፍቅህ ከመማር፣ ሲራ ከመማር፣ የአላህን ዲን ከመማር ከዲን ያስወጣችኝ ጓደኛዬ፣ ከዲን ያስወጣኝ ጓደኛዬ فلانا خليلا ሐቅ አንሸራተተኝ፣ ከሐቅ አንሸራተተችኝ ብለው ይላሉ። መቼ? ነገ የቂያም ቀን። አከሌን ጓደኛ አድርጌ ባልያዝኩት ኖሮ መቼ ነው? ጸጸት ነው፣ የቂያም ቀን ነው። لم أتخذ فلانا خليلا لقد أضلني عن الذكر።
ጊዜው ካለፈ በኋላ እየዬ ማለት ምንም አይነት ለውጥ አያመጣም። ስለዚህ እዚሁ በዱንያ ላይ እያለን የምንውላቸውን ሰዎች ማስተካከል ይኖርብናል። ከማን ጋር ነው መዋል ያለብኝ፣ ከማን ጋር ነው ጊዜ ማሳለፍ ያለብኝ የሚለውን ነገር እዚሁ ዱንያ ላይ እያለን አስተካክለን መጨረስ አለብን።
ለዚህ ነው አንዱ ዑለማ አከሌ የሚባል ዞለሙት አይደለ ሲባሉ፣ አዎ ዞለመኝ እና አልከፈሉትም ገንዘቡ አልከፈለኝም እስካሁን። ምን አሰቡ ታዲያ ሲሉት፣ በቃ እንግዲህ ካነሳህብኝ ላይ ቀር አንድ መልእክት ለሱ ልንገር፣ እኔ ጠይቄው ጠይቄው እምቢ አለኝ። ስለዚህ አንተ አሁን መልእክቱን ሄደህ ለሱ አድርስልኝ። ምን ብለው አዘዙት መሰላችሁ? አንተ ገንዘብ ያበደርኩ እየኖረ ያልሰጠኝ ወንድሜ ሆይ፣ እኔ አደራ ምልህ ሰላትን ቆንጆ አድርገህ ስገድ፣ ረመዳንም በደንብ ጥሩ አድርገህ ጹም ብለው መልእክት ላኩ። ልጁ ግራ ገባው። መልእክት የሚሄድ ምን ለማለት ፈልጎ ግራ ገባው። ገብቷችኋል ግን ጉዳዩ? ሄዶ ነገረው። የተባለውም ሰውዬ አልገባውም። ከእንደገና ተመለሰና ዒልም ስለሆነ እዚህ ጋር ያገኘው፣ ኡስታዝ ምን ለማለት ፈልገው ነው ግን እኔ አልገባኝም። መልእክቱን ሄጄ አድርሻለሁ አላቸው። አይ አንድ ግፈኛ ሙስሊም ወንድሜ ግፈኛ ከሆነ፣ ገንዘቤን የማይከፍለኝ ከሆነ የምቀበለው ከሰላቱ ስለሆነ ሰላቱን እንዲያሳምር ፈልጋለሁ። ነገ የውመል ቂያማ ሰላቱን ወስድበታለሁ፣ ጾሙን ወስድበታለሁ፣ ዘካውን ወስድበታለሁ፣ ሐጁን ወስድበታለሁ። ሰላቱን ቆንጆ ካላረገ ብሬንም አጣው፣ የውመል ቂያማም የምትሳሰበው ሂሳብ የለኝም። ሰላቱ ቆንጆ ከሆነስ ከቆንጆ ሰላት ወስድበታለሁ። ዙልም የሰራ ሰው የሰው ክብር ነክቶ የሚሆን ገንዘብም ቀምቶ የሚሆን በማንኛውም ሂደት እዚህ አይነት ነገር ነው የሚገጥመው። ስለዚህ ማናችንም ዙልም የሚባል ነገር እጃችን ላይ እንዳይገባ ጥንቃቄ ያስፈልጋል። የሰው ገንዘብ ይዛችሁ ሞባይል የማታነሱ አላህን ፍሩ። ያለ አቅም መኪና እንዳትይዝ። ሰው በባጃጅም እየሄደ ነው፣ በአውቶቡስ እየሄደ ነው፣ በእግር እየሄደ ነው። አንተ ማነህና ነው?
አንድ ሰው ሲከዳህ ወይም ፊቱን ሲያዞርብህ መጀመሪያ ማድረግ ያለብህ ነገር ወደ አላህ ሱብሓነሁ ወተዓላ መመለስ ነው። ልብህን ወደ እሱ ጋር አፍስስ። ካስፈለገህ ደግሞ በደንብ አልቅስ። ልክ ነቢዩላህ ያዕቁብ ዓለይሂ ሰላም ልጆቹ ዩሱፍን ጥለው ሲከዷቸው እንዳደረጉት አንተም ፊትህን ወደ አላህ አዙር። ህመምህን ከፈጣሪህ በላይ የሚረዳህ የለም እና ማንም እንደሱ ልባችሁንም አይፈውስም። እርዳታውን ፈልግ፣ እርሱ አልወኪል የነገር ሁሉ በላጭ ነውና።
ሰራተኛን 10 ዓመት፣ 12 ዓመት፣ 15 ዓመት፣ 20 ዓመት የወንድሙን ልጅ፣ የእህቱን ልጅ፣ የጎረቤቱን ልጅ ከሱ ጋር አስጠግቶ ያሰራ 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 ጉልበቱን ምጥጥ አድርጎ እንደ ሸንኮራ ከመጠጠው በኋላ አንድ ቀን ቆም ብሎ ሲያስብ፣ እንዲህ አሁን እኮ ይህ ልጅ የሆነ ንብረት ከጠየቀኝ እኮ ይሄን አንድ ህንፃ ይገባዋል፣ ይሄን አንድ መኖሪያ ቤት ይገባዋል፣ ይሄን አንድ ድርጅት ይገባዋል። ስለዚህ ምን ማድረግ አለብኝ? ኧረ ይሄን ልጅ እንደምንም ከኔ ማራቅ አለብኝ ይላል። ከዛ በኋላ የሌለበትን ስም ያጠፋዋል፣ ስም ያጠፋዋል። ገጠር ይደውላል፣ እህቱ ጋር ይደውላል። ዋጆ ፈያንከው ሀጂ አይነኮንኩ ፈያንኩም ወይ? አዎ ፈያንኩ ከሸዮች ናረ ምንን ጩላሽ ተብላሻን ይላል። ልጅሽ ተበላሽተዋል። ምን ሆናን? ብድግ ብላ ትመጣለች። ከልጆች ጋር ገንዘብ ማጥፋት ጀምሯል፣ እንዲህ ማድረግ ጀምሯል። ሁለተኛ ደጄ እንዳይደርስ ይላል። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ሹፍ፣ በሰው ጉልበት በሰው ንብረት ከብሮ ዱዓ ያደርጋል። በሐላል ተገርምቶ፣ ያኒ በሐራም ለብሶ፣ ከሐራም በልቶ ጠጥቶ፣ ከሐራም ሰውነት ተገንብቶ ዱዓ ያደርጋል። ፈአና ዩስተጃቡ ለህ፣ እንዴት አላህ ይቀበለዋል አሉ ነቢያችን ዓለይሂ ሰላም። እኔ እኮ አይደለም ያልኩት፣ እኔ እኮ አይደለሁም፣ ረሱሉላህ እኮ ነው ያሉት ሰለላሁ ዐለይሂ ወሰለም። ፈአና ዩስተጃቡ ለህ፣ ይሄን አማጺ ይሄን ወሰን ኃላፊ እንዴት አላህ ይቀበለዋል? አይቀበለውም አሉ ነቢያችን ዓለይሂ
ምን ያህሎቻችን በዚህ ሁኔታ ውስጥ ነን? ምን ያህሎቻችንስ እንደዚህ አይነትን በደል ፈጽመናል? ሁላችንም ወደ አላህ ሱብሓነሁ ወተዓላ መመለስ ይጠበቅብናል።
በዳዮች በደላቸው ጊዜያዊ ነው። ያቺ ቀን ስትመጣ የነበራቸው አቅም የት ሄደ እስኪባል ድረስ ፍርስርስ ይላሉ። ግፍ በሁሉም level ማለት ነው። በሁሉም level፣ በግለሰብ level ከኛ ስር ያሉ ሰዎች አሉ፣ እኛ influence የምናደርጋቸው። የቤት ሰራተኛ ልትሆን ትችላለች። የስራ ኃላፊ ሆነን ከስራችን የተቀጠሩ ሰዎች ሊሆኑ ይችላሉ። ባለትዳር ሆነን የቤቱ አባወራ ሆነን ሊሆን ይችላል። እማወራ ልትሆን ትችላለች። ከስሯ ልጆች አሉ።
የሀገር መሪ ሆኖ ሊሆን ይችላል። የ company አስተዳዳሪ ሊሆን ይችላል። በተሰለፍንባቸው ቦታዎች፣ ኃላፊነት በወሰድንባቸው ሁሉ የምንሰራቸው ግፎች ተመልሰው ይጠልፉናል። መመለስ፣ ወደ አላህ መመለስ ይፈልጋል ማለት ነው።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የጣኢፍ ሰዎች ሲሳለቁባቸው፣ በድንጋይ ሲወግሯቸውና ከሀገራቸውም ሲያስወጧቸው አልረገሟቸውም። ይልቁንም እጆቻቸውን ከፍ አድርገው ዱዓ አደረጉላቸው። አላህ ሆይ ህዝቦቼን ምራ፣ እነሱ ምንም አያውቁምና በማለት። ክህደት በሚፈጸምበት ጊዜ እንደዚህ አይነት የሆነ መሀርታንም ማሳየት ትችላለህ።
ዘመናዊ ሌባ በዛ። የከረባት ሌባ አንተን አይደለም፣ ከረባት አንተን ያረከው እስካሁንና የከረባት ሌባ እቺ ሀገር መዳን የምትችለው ይላል ማታ መግለጫ ሲሰጥ፣ አስተያየት እየሰጠ። ዘመናዊ ሌባ ነው ካሁን ያለው። ትላንት በ500 ብር ሽልበል የምትለው አይ በዚህ account 500 ሺህ ብር አስገባልኝ ይላል። ዘመናዊ ሌባ ሀገሪቷን ሸጧት። እዛኛው 11 ሚሊዮን አለኝ ይላል፣ እዛኛው 20 ሚሊዮን አለኝ ይላል፣ ስድስተኛው ባንክ ላይ 30 አለኝ ይላል። ማታ ስታየው ግማሽ እንጀራ ነው የሚበላው። ለዚች አንድ ሰው ጋር ብዙ የሚያድን ገንዘብ አለ። እንዴት ይውጣ? ዛሬ እንዲህ ካልጀመር ነው እንዴት ይውጣ? ቤተሰቡን ይረሳል። የድሃ ድምፅ መስማት አይፈልግም። አይ እዚህ አካባቢ ድሃ በዛ ይልሃል። እሱ የሚያውቀው ህይወት ፒፕ አድርጎ ግቢ መክፈት ነው። ሞተር አስነስቶ ከግቢ መውጣት ነው። ማን ምን ሆነ የሚያውቀው ነገር የለም።
እኔን ያገኘ ምን አጣ? እኔን ያጣ ምን አገኘ? ሁሉም ዱንያ ላይ ያለ ነገር ቢኖር አላህ ከሌለህ ምን አለ? ባዶ ነው። አላህን ወልይ አድርጎ ሲይዝ፣ አንድ ሰው አላህን ወዳጁ አድርጎ ሲይዝ፣ የቅርብ ተጠሪው የቅርብ ረዳቱ አድርጎ ሲይዝ የአይነት confidence ነው ውስጡ የሚፈጠረው፣ የአይነት መረጋጋት ነው የሚፈጠረው። እነኛ የአላህ ወልዮች ምን አይነት ናቸው? አላህ ረዳታቸው የሆኑ ሰዎች፣ አላህን የሚወዱ የአላህ ወዳጅ የሚባሉት ሰዎች እነማን ናቸው? አላህ በቁርአን ላይ ነገረን። الذين آمنوا وكانوا يتقون አለ አላህ። ألا إن أولياء الله لا خوف عليهم ولا هم يحزنون። በዱንያም ሆነ በአኸራ ሐዘን ትካዜ የለባቸውም የአላህ ወዳጆች። አላህ ቅርብ ረዳታቸው የሆኑ ሰዎች ምንም አይነት ትካዜ ሐዘን የለባቸውም። እነማ ናቸው እነዛ? الذين آمنوا وكانوا يتقون፣ እነኛ ያመኑትና እኔን ይፈሩ የነበሩት ይላል አላህ።
ስለዚህ አንድ ሰው ሲከዳህ እንዲህ አድርግ፣ ወደ አላህ ተመለስ፣ ለሱ ብለህም ይቅር በል። ከተሞክሮ ደግሞ ተማር እና በእምነት ወደፊት ቀጥል። ምክንያቱም ምንም አይነት ክህደት ምንም ያህል የሚያምም ቢሆን የእምነትን ሰው ልብ ሊሰብር አይችልም። በአላህ ላይ ተመካ።
ባሏ ይስራ፣ ሐቁ የባሏ ነው። ቤት ተቀምጣ ማለት ነው ልጆቿን ታሳደግ። እምቢ ብላ አይ ብላ ወጥታ የምትሄድ ከሆነ ወላሂ ከአላህም ተጣልታ የባሏንም ማለት ነው ሐቅ እያፈረሰች ነው። ይህን ተቀበሉ እህቶች። ሸሪዓ ጫወታ አይደለም። ሸሪዓ ጫወታ አይደለም። ባልሽ አትስሪ፣ ተቀመጪ፣ ልጆችን አሳድጊ ካለሽ አይ ያለንበት የእኩልነት ሀገር ነው፣ እኔም ወጥቼ መስራት አለብኝ፣ የኔም ኪስ ያንተ ኪስ እንደሞላ ሁላ መሙላት አለበት፣ አንተ የምትፈልገውን ነገር ሁላ እኔም ማድረግ አለብኝ ብለን አምፀን የምንሄድ ከሆነ መጀመሪያ ውጊያ ከአላህ ጋር ነው፣ ሁለተኛ ደግሞ ከባል ጋር ነው። ይህን ስል እናንተ ወንዶች ነፃ ወጣችሁ ማለት አይደለም። እህቶቼን ብቻ አይደለም እየከሰስኩ ያለሁት። ከዚህ ቀደምት የነበሩ ዓሊሞች እንደነ ሼኹል ኢስላም ተይሚያ፣ እንደነ ኢማሙ ነወዊ፣ እንደነ ኢማሙ አህመድ وغير من كبار العلماء ዛሬም ደረጃ ሊደርሱ የቻሉት እናቶቻቸው ማለት ነው ጊዜ ሰጥተው የመጀመሪያ መድረሳን ማለት ነው ቤታቸው ስላሩ
ባሪያዬ ይለዋል አላህ ስብሐነሁ ወተዓላ።
እስከዚህ ሰዓት ድረስ ስለተመለከታችሁ እናመሰግናለን። ይሄ ቪዲዮ ለሌሎች ወንድም እህቶቻችሁም እንዲደርስ ከፈለጋችሁ like እንዲሁም share አድርጉት። በተጨማሪም ደግሞ ሁልጊዜ እንደዚህ አይነት አስተማሪና አነቃቂ የሆነ ቪዲዮ እንዲደርሳችሁ የምትፈልጉ ከሆነ ቻናሉን subscribe በማድረግ የደውል ምልክቷን ማብራታችሁን አትርሱ። በተጨማሪ ደግሞ ሁልጊዜም አስተማሪና አነቃቂ የሆነ የእጅ ጽሑፍ እንዲደርሳችሁ የምትፈልጉ ከሆነ የቴሌግራም ቻናላችንን follow ማድረጋችሁን እንዳትረሱ።